የ1970ዎቹ የወርቃማው የሙዚቃ ዘመን ፈርጥ፣ የራስ ቲያትር ቤት ምልክት፣ የተስፋዬ ለማ ፍሬ መድረክን አድማቂ፣ ቀልድና ጨዋታ አዋቂ፣ ስመ ብዙ ነው ተወዳጁ ከያኒ ንዋይ ደበበ። በወጣትነት ዕድሜው ራስ ቲያትር ቤትን በሙዚቃ አፍቃሪዎች ሰልፍና ወረፋ አጨናንቋል። በሕዝብ ለሕዝብ መድረክ በብዙ የአውሮፓ ጋዜጦች ላይ ተሞካሽቷል። ካሴቶቹ በሙዚቃ ቤቶች በር ላይ በወረፋ ተሽጠዋል። ብዙ ዘመን ተሻጋሪ የሆኑ ተወዳጅ ዘፈኖችን በመጫወት በኢትዮጵያ የሙዚቃ ታሪክ ውስጥ የራሱን ደማቅ አሻራ አስቀምጧል። በርካታ ተተኪ ወጣት ድምፃውያን ወደ ሙያው እንዲገቡ ተምሳሌትና አርአያ ሆኗል። በኢትዮጵያ የሙዚቃ ጉዞ ላይ አዲስ አብዮት የፈጠረ የዛኛውም የዚህኛውም ዘመን ሙዚቀኛና ዘመን ተሻጋሪ ባለሙያ ነው።
ገዳም የፍቅር ገዳም ልቤስ አንቺን አይከዳም።
ከአርቲስቶች ሁሉ በተለየ ስራዎቹ በሙሉ ተፈጥሮን ማዕከል ያደረጉ፣ በተፈጥሮ ለዛ የተቀኙ፣ የተቀመሙ፣ የተከሸኑና የበለጸጉ፣ ተፈጥሯዊ ውበትን የተላበሱ፣ ተፈጥሯዊ ቀለምና ጣዕም ያላቸው፣ የተፈጥሮ ወዳጅ አክባሪና አድናቂ፣ በተፈጥሮ መንገድ የሚጓዝ ተፈጥሯዊ አርቲስት በመሆኑ ንዋይን በርካቶች በተለየ ሁኔታ ያደንቁታል።
ማዕበል ነው ማዕበል ነው ፍቅሯስ የባህር ላይ የውቅያኖስ ንፋስ።
ተፈጥሮ ለሙዚቃ ጥበብ ያላት ፋይዳ እስከ ምን ደረጃ ድረስ መሆኑን ለመረዳት የንዋይን ዘፈኖች ማዳመጥ ብቻ ይበቃል ይላሉ ብዙዎች።
ዳመና ሰንጣቂ አስደንጋጭ ነው ቁጣዋ።
ጊዜ የማያደበዝዘው፣ የማያዳላ ሀቀኛ ብዕር ያለው እሱ በሙዚቃ ሙያውና ብዕሩ አንድ ኢትዮጵያ ነው። ሙዚቃ ከጀመረበት ጊዜ ጀምሮ የማይነጥፍ ብዕሩን ከሀገሩ ላይ አንስቶ አያውቅም። ኢትዮጵያን ማኩረፍና ሀገሩ ላይ ፊቱን ማዞር አይችልበትም። ስለ ኢትዮጵያ ስሜታዊ ነው።
ባለዝና ያደረገኝ ያሸንተረር ያስከበረኝ።
ለብቻው ስለ ሀገሩ የክብሬ መመኪያ፣ ምን ሰራሁ ለአገሬ፣ ሀገሬን አረሳም፣ ሲሳዬ፣ የታሪክ መዝገብ የመሳሰሉትን ሕያው የሆኑ ዘመን አይሽሬ ዘፈኖቹን አዚመዋል። በጋራ ደግሞ ሁሉም ቢተባበር፣ ሀገር ማለት የመሳሰሉትንና ሌሎችም ሀገራዊ መልእክት ያላቸውን ዘፈኖች ከሙያ ጓደኞቹ ጋር ተጫውቷል። ለሌሎች ድምፃውያን በሰራቸው ድርሰቶቹ ደግሞ ለኤልያስ ተባበል በኢትዮጵያ በክብሯ ቀልድ የለምና እንኳን መጣው በሚለው ዘፈኑ ሀገሩን አሞግሷል። በጥላሁን ገሰሰ ወገን አለኝ ድርሰቱ ላይም ኢትዮጵያን አንስቷል። የኢትዮጵያ መገለጫ የሆኑት ሕዝቦቿንና ታሪካቸውን እያነሳሳ ስለ ማንነታቸው የተጫወታቸው ስራዎቹም ብዙ ናቸው። ስለ ሐረር ከአመልማል ጋር ተጫውቷል።
ሸጌ ከሐረር ናት፣ ልጅት ከድሬ ናት፣ ቆንጂት ከሐረር ናት ሸጋ።
በላይ በሚለው ዘፈኑ ጎጃምን አሞግሷል። ከጊቤ ባሻገር እያለ ጅማን አወድሷል። ጥሯት ልሸልማት ብሎም የጉራጌን ሕዝብ የሚያኮራ ማንነት አድንቋል። ስለ ጎንደር ይሄ ቀረ በማይባልበት ጥልቅ የግጥም ድርሰት ጎንደርን ገልጿታል። በልጅነቱ ለጥበብ ፍቅር የተጠራው ነዋይ መክሊቱን ፍለጋ የጀመረው ገና በለጋ ዕድሜው ነበር። በቀድሞ የጋሞ ጎፋ ክፍለ ሀገር በገለብና ሐመር ባኮ አውራጃ በሐመር ወረዳ በ1953 ዓ.ም. የተወለደው ነዋይ እስከ አራተኛ ክፍል ትምህርቱንም የተከታተለው እዛው ሐመር ውስጥ ነበር። በ1963 ዓ.ም. ወደ አሰላ በመሄድ ትምህርቱን ቀጠለ። በትምህርት ቤት ውስጥ በሚያሳየው ኪነ ጥበባዊ እንቅስቃሴ በአስተማሪዎቹና በትምህርት ቤት ጓደኞቹ ዘንድ ከፍተኛ አድናቆትን እያገኘ መጣ። ብራቮ ተባለ። ያኔ የነዋይ ትንሽ ልብ ሐሴት ታደርግ ጀመር። ይህ ሁኔታ ግን በዚሁ አልቀጠለም። በቤተሰቦቹ የሥራ ዝውውር ምክንያት አሰላን ለቆ ሊሄድ ግድ ሆነ። ቀጣይ መዳረሻውም ነዋይን ወደ ልጅነት ህልሙ የምታደርስ መንገድን ጠራጊ ሆነች። በቀድሞ በሲዳሞ ክፍለ ሀገር ውስጥ በነበረው የወላይታ ሶዶ የቀበሌ ኪነት ውስጥ ድምፃዊ ለመሆን በቃ። የንዋይ መክሊትን ፍለጋ ቀጥሏል። ተፈጥሮ ያደለችው ድንቅ የጥበብ ስጦታ እዛው በተወለደበትና የልጅነት ጊዜውን ባሳለፈበት አካባቢ ተወስኖ እንዲቀር ያልፈቀዱት የጥበብ አማልክት ታዳጊውን ጥበበኛ ሩቅ አመላከቱት። ጠቢቡ ታዳጊ አላመነታም። የጥበብ ጥሪን ተቀብሎና ጓዙን ሸክፎ አዲስ አበባ ገባ። አዲስ አበባ ራስ ቲያትር የንዋይ ቀጣይ መዳረሻ ሆኖ የወርቃማው የሙዚቃ ዘመን ፈርጥነቱ መሰረት ተጣለ። በ1970ዎቹ አጋማሽ ላይ አፍላ ወጣት የነበረው ንዋይ ደበበ 4 ኪሎ አውቶቡስ ፌርማታ ላይ ቆሞ ወደ ፒያሳ የሚሄድ ባስ እየጠበቀ ታላቁ የሙዚቃ ሰው ተስፋዬ ለማ 4 ኪሎ ላይ walk ሲያደርግ ተገናኙ። ሰላምታ ከተለዋወጡ በኋላ ጋሽ ተስፋዬ ንዋይን "ጎረምሳው ወዴት እየሄድክ ነው?" ሲል ይጠይቀዋል። "ማዘጋጃ ቤት ለመቀጠር ማመልከቻ ላስገባ ልሄድ አውቶቡስ እየጠበቅኩኝ ነው" ሲል ይመልሳል ንዋይ። ተስፋዬ ለማ እንደ መደንገጥ ይልና "ንዋይ፣ አንተ በጣም አስደናቂ ችሎታ ያለህ ልጅ ነህ፣ ግድ የለህም፣ እኔ በቅርቡ ወደ ራስ ቲያትር በስራ አስኪያጅነት ስለምዘዋወር ታገስና እዛው ቆይ፣ እንዴት ትልቅ ባለሙያ እንደሚወጣ ያኔ ታየዋለህ" ብሎ አሳቡን ያስቀይረውና ንዋይም ተስማምቶ ይመለሳል። ለልባም ሰው ትንሽ ይበቃዋል እንደሚባለው ከተስፋዬ ለማ የዜማና የግጥም ድርሰት አሰራርን የቀሰመው ንዋይም ገና የ10ኛ ክፍል ተማሪ ሳለ የደረሳቸው የጥቅምት አበባና ወንዝ አፈራሽ ላይ እነኛው እንታረቅን የመሳሰሉ ድንቅ ስራዎችን አክሎ ያወጣው ካሴት የጋሽ ተስፋዬ ለማ ትንቢት እውነት መሆኑን ያስመሰከረ ድንቅ ስራ ነበር።
ልቤ እንደመረበሽ አለኝ እንደመናፈቅ ከፊቴ ላይ ሳጣሽ ሁልጊዜ መጨነቅ።
ንዋይ በራስ ቲያትር ቤት ለነበሩ ድምፃውያን ግጥምና ዜማን እየደረሰ ይሰጥ ነበር። ከእነዚህ የንዋይ የበኩር የዜማና ግጥም ስራዎች ተቋዳሽ ድምፃውያን መካከል ፀሐዬ ዮሐንስ ዋነኛው ነው። ፀሐዬ ከፍተኛ ተወዳጅነትንና ዝናን ያስገኘለትንና በ1975 ዓ.ም. ያሳተመው ፍንጭቷ የተሰኘው ካሴት ግጥምና ዜማ ስራ የንዋይ ደበበ ነው።
ፍንጭቷ ነው ምልክቷ፣ ለስላሳ ነው ሰውነቷ።
ይህ ስራ ለፀሐዬ ዮሐንስ ዝናና ተቀባይነትን በማስገኘት ብቻ አላበቃም። ዘመኑ ለአዳዲስ ስራዎችና ፈጠራዎች ልባቸውን የከፈቱ የጥበብ አድናቂና አክባሪ አሳታሚዎች የነበሩበት ጥሩ ጊዜ ነበርና በፍንጭቷ ካሴት ውስጥ ባሉት ድንቅ ስራዎች የተማረኩት የታንጎ ሙዚቃ ቤት ባለቤት በንዋይ ላይ ቀልባቸውን ጣሉ። በኢትዮጵያ ዘመናዊ ሙዚቃ ታሪክ ከ1960ዎቹ እስከ 1980ዎቹ ማጠቃለያ ድረስ በሸክላና ካሴት ህትመትና ስርጭት አይነተኛ አስተዋጽኦ ማድረጋቸው የሚወሳላቸው የቀድሞ ታንጎ ሙዚቃ ቤት ባለቤት አቶ አሊ አብደላ ካይፋ ወይም አሊ ታንጎ በኢትዮ ሙዚቃ ቤት አሳታሚነት ለሕዝብ ይፋ በሆነው የፀሐዬ ዮሐንስ ፍንጭቷ ካሴት ውስጥ ባደመጧቸው ዘፈኖች ውስጥ በዜማና ግጥም ደራሲው ድንቅ ብቃት በመማረካቸው የዘፈኖቹ ደራሲ ማን እንደሆነ ሲጠይቁ ንዋይ ደበበ የሚባል የፀሐዬ የስራ ባልደረባ እንደሆነ ሰሙ። ወዲያውኑ አሊ ወደ ራስ ቲያትር በመሄድ ንዋይ ደበበን ያገኙታል። ጋሽ አሊ ገና በአፍላ ወጣትነት ዕድሜ ላይ የሚገኘውን አዲሱን የግጥምና ዜማ ደራሲ ጠየቁት። "ለምን ይህን የመሰለ ሙዚቃ ሸጥክለት?" "ጓደኛዬ ነው። በዚህ ላይ ገንዘቡ ያስፈልገኝ ነበርና ሸጥኩለት" ንዋይ መለሰ። "አሁን አንተ ምንድን ነህ? ደራሲ ነህ ወይስ ዘፋኝ?" ጋሽ አሊ መልሶ ጠየቁት። ንዋይ በፍጹም የራስ መተማመን መለሰላቸው። "ደራሲም ዘፋኝም ነኝ።" ጋሽ አሊ ስለዚህ አዲስ የጥበብ ሰው ይበልጥ ለማወቅ ፈለጉ። "ምንድን ነው የምትዘፍነው?" ረጋ ብለው ጠየቁት። "ጋሼ፣ እኔ ለ4 ዓመት ያቆየኋቸው 10 ዘፈኖች አሉኝ። በርካታ ሙዚቃ ቤት ሄጄ አሳትሙልኝ ብዬ ብጠይቃቸው ሁሉም አንተ ድምፅህ ቀጭን ነው፣ ከአብዮት ዘፈን ውጪ መዝፈን አትችልም፣ የፍቅር ዘፈን መጫወት አትችልም ብለው አባረውኛል አላቸው። አለኝ ያለውን በባህላዊ ሙዚቃ መሳሪያ የተቀነባበረ በካሴት የተቀረጸ ዘፈን ጋሻሊ ማታ ቤታቸው ተረጋግተው እንዲያዳምጡት ሰጣቸው። ጋሻሊ ማታ ቤታቸው ራታቸውን ከበሉ በኋላ መኝታ ላይ ጋደም ብለው ሙዚቃውን ማዳመጥ ጀመሩ። የጥቅምት አበባ፣ ወንዝ አፈራሽ እና ሌሎች ዘፈኖችን የያዘው የቅጂ ካሴትን በጥሞና ካደመጡ በኋላ እጅግ በሙዚቃው ውበትና ቃና ተማረኩ። እነዚህ ዘፈኖች ከሮሃ ባንድ ጋር ሲገናኙ ምን ያህል ቆንጆና ተወዳጅም ሊሆኑ እንደሚችሉ ለማሰብ ጊዜ አላባከኑም። ጋሻሊ በማግስቱ ንዋይ ደበበን አገኙትና ሙዚቃውን ሊሰሩለት እንደሚፈልጉ ነገሩት። ንዋይ እጅግ ተደሰተ። ስራዎቹ በካሴት ታትመው ሲወጡና ታዋቂና ዝነኛ ሲሆን ታየው። ጋሻሊ ንዋይን ስንት ልክፈልህ ብለው ጠየቁት።
ንዋይ ከገንዘቡ ክፍያው በላይ የዘፈኖቹ በካሴት ታትመው መውጣት እጅግ ያስደሰተው በመሆኑ ዘፈኑን ለሌሎች ሰዎች የሚሸጥበትን ዋጋ ነገራቸው። በቃ ሌሎቹ 1,000 ብር ነው ያሉኝ፣ እሱን ክፈሉኝ አላቸው። እኔ ለዚህ ስራ 1,000 ብር አልሰጥህም፣ 5,000 ብር ከፍልሃለሁ አሉት ጋሽ አሊ። ንዋይ ደስታውን መደበቅ አልቻለም። ሁለቱ የወርቃማው የሙዚቃ ዘመን ፈርጦች የአብሮነት ጉዞ ተጀመረ።
ውለታሽ አለብኝ ለክደሽ አልወድም ሰምሽን በቁም ነገር አነሳለሁ የትም።
ጋሽ አሊ የዘመኑን ታዋቂ ሮሃ ባንድና ንዋይ ደበበን አገናኟቸው። ንዋይና ሮሃ ባንድ ልምምድ ጀመሩ። በወቅቱ የጥቅምት አበባና እሸት በላሁኝ የተሰኙት ዘፈኖች በአንድ ግጥምና ዜማ የሰራቸው ነበሩ። ይህን አንድ ዘፈን ጋሽ አሊና የሮሃ ባንድ አባል የሆነው ዳዊት ይፍሩ ወደ ሁለት ዘፈኖች ማለትም የጥቅምት አበባና እሸት በላሁኝ ወደሚሰኙ ዘፈኖች ተከፋፍለው እንዲሰሩ ወሰኑ። ንዋይ ደበበ ከሮሃ ባንድ ጋር የሙዚቃ ስራውን በሚለማመድበት ወቅት ከባንዱ ጋር መዋሃድ አልቻለም። አንድ ዘፈን ከ4 እስከ 5 ጊዜ በመደጋገም የባንዱን ሙዚቀኞች አሰለቻቸው፣ አደከማቸው፣ አማረራቸው። በዚህ የተነሳ ሂድና ማስንቆህን ተጫወት በማለት አባረሩት። በዚህ የተማረረው ንዋይ ወደ አሊ ታንጎ ሄዶ ጋሼ በቃ እኔ ይህ የካሴት ስራ ይቅርብኝ አላቸው። ለምን ጠየቁ ጋሽ አሊ። ከሮሃ ባንድ ጋር ሙዚቃ መስራት አልቻልኩም አለ ንዋይ ምርር እያለ። ማን ነው ያለህ? ትችላለህ፣ የማይቻል ነገር የለም አሉና መኪና ውስጥ አስገብተውት አብረው ወደ ሮሃ ባንድ ስቱዲዮ አቀኑ። ከባንዱ አባላት ጋር አስማምተውና ለባንዱ ሊከፈል የተስማሙትን በእጥፍ ጨምረው ሙዚቃው እንዲሰራ ተደረገ። ከብዙ ልፋትና ድካም በኋላ የንዋይ ደበበ የመጀመሪያ ካሴት በጥራት ታትሞ ለአድማጭ መድረስ ቻለ።
እሸት በላሁ እንጂ እሸት በላሁ እንጂ ከማትጠገበው ከዚያች ልጅ ደጄ።
በአዲስ አበባ ከተማ ይገኙ የነበሩ በርካታ የሙዚቃ ቤቶች ወደ ታንጎ ሙዚቃ ቤት መጉረፍ ጀመሩ። ባልተጠበቀ መልኩ በሕዝብ ዘንድ ተወዳጅ የነበረው ይህ አልበም በመላው ኢትዮጵያ ተዳረሰ። ንዋይም በአገር ውስጥና በውጭ አገር ታዋቂ መሆን ቻለ። በወቅቱ ስለነበረው ሁኔታ ጋሽ አሊ እንዲህ ሲሉ ምስክርነታቸውን ሰጥተው ነበር። በእውነት በንዋይ ካሴት ተአምር ነው የታየው። ከሱ በፊት ከብዙ ድምፃውያን ጋር ሰርቻለሁ። እንደ የጥቅምት አበባ ሙሉ ኢትዮጵያን ያዳረሰና የተሸጠ ካሴት አላየሁም። የማባዣ ማሽን እንድጨምር ያስገደደኝ ስራ ነበር። በአራት ማሽን ሌሊቱን ሙሉ ሲባዛ ነበር የሚያድረው። ገና በክራር ብቻ የተቀረጸውን ያሰማኝ ቀን ነው እነዚህን የመሳሰሉ ዘፈኖችን አናሳትምም ብለው የመለሱት ሙዚቃ ቤቶች ምን ነክቷቸው ነው እስክል ድረስ የተገረምኩት። የእውነት ድንቅ ስራ ነበር ሲሉ ነበር የተናገሩት። ከግሩም የድርሰት ችሎታው፣ ዜማን ከሚያገዝፍበት አዘፋፈኑ፣ የተፈጥሮ ውበትን ከሚያነሳሳበት ምስል ከሳች ከሆኑት ስዕላዊ የግጥም አገላለጹ፣ ከእነዚህ ሁሉ ብቃቱ ጋር ተዳምሮ ለእናት አገሩ ያለው ጥልቅ ፍቅር በእጅጉ የሚያስገርመው ንዋይ የሰራውን ያህል ያልተነገረለትና ያልተዘመረለት ድንቅ የዜማ ሊቅና የግጥም ቅኔ ዘራፊ ነው ይሉታል አድናቂዎቹ።
ኢትዮጵያ እናታችን ያመላችን ሰብሳቢያችን።
ይህ እጅግ በበዙት አድናቂዎቹ የበዛ ክብርና ፍቅር ያተረፈውና የዛኛውም የዚህኛውም ዘመን ሙዚቀኛና ዘመን ተሻጋሪ ባለሙያ እየተባለ የሚሞካሸው ንዋይ ሰሞኑን በሂልተን ሆቴል በተካሄደው 13ኛው የለዛ ሽልማት የህይወት ዘመን ተሸላሚ ሆኗል። ከዚህ በተጨማሪም ተወዳጁ አርቲስት በተባበሩት አረብ ኤሚሬትስ የ10 ዓመት የክብር የመኖሪያ ፈቃድ ተቀብሏል። እድሜና ጤና ለተወዳጁ ከያኒ ንዋይ ደበበ እንመኛለን።